Okay፣ የአዲስ ኪዳን ደግሞ ስለ አዲስ ኪዳን የሚፈሰው ደሜ ነው አለ። ከደም መፍሰስ በኋላ ነው አዲስ ኪዳን የተመረቀው፣ right? ሰውየው ገነት ከገባ የአዲስ ኪዳንን ስርዓት መፈጸም ነበረበት፣ ግን ሳይፈጽም ነው ገነት የገባው፣ right? ሰውየው የግድ መጠመቅ ነበረበት ማለት ነው። ግን አልተጠመቀም፣ ሰውየው ገባ። Exceptional case ኦች አሉ obvious። የበጉ ሐዋርያት ተጠምቀዋል? 12ቱ የበጉ ሐዋርያት አልተጠመቁም። ማስረጃ የለም መጽሐፍ ቅዱስ ላይ። ስለዚህ exceptional case ኦችን ማንሳት እንችላለን፣ በጣም በርካታ ማለት ነው መጽሐፍ ቅዱስ ውስጥ።
Okay፣ አሁን ከጎን ተሰቀለ።
እኔ ጥያቄ እሺ ማላለኝ ለያቤጽ ጥያቄ።
አንድ ጊዜ ይሄኛው።
እሺ ስጨርስ ከዛ በኋላ ጥያቄ አለኝ። አሁን
እሺ ያቤጽ፣ እሺ go ahead።
እሺ ወንድሜ፣ ከጎን ተሰቅሎ ለነበረው ሰውዬ ለተባለው እሱ ለተነሳው ነገር እውነት ነው። ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም እና ያመነ የተጠመቀ ይድናል የሚለው የሚመለከተው ለአዲስ ኪዳን ሰዎች ነው። ከዛ በፊት በዙ ኪዳን ውስጥ አልፈው ወደ እግዚአብሔር መንግስት ሲጨመሩ መጽሐፍ ቅዱስ ላይ የለም እና እሱ የዳነበት መንገድ ሳይጠመቅ ነው የዳነው። ለምን? ትክክል ነው፣ ስለማይመለከተው። ምክንያቱም እዛ ጋር አዲስ ኪዳን ነው ማለት አንችልም። አዲስ ኪዳን አይደለም። ስለዚህ የአዲስ ኪዳን
No, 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 no፣ እንዴት እሱን እኮ ነው የሚሉ።
ምን ጥያቄ አለው? ገብቷል።
Okay፣ በቃ ሁለተኛ እንዳያነሱት አድርጌ ነው ማነሳው ሀሳቡን ማለት ነው። ገነት ገባ። Okay፣ ገነት ከኢየሱስ ደም መፍሰስ በፊት ተከፍተዋል አልተከፈተም?
ኢየሱስ እኮ ያው በሁሉም ቦታ ነው ያለው።
አይ፣ ኢየሱስ ደሙን ሳያፈስ ገነት ክፍት ነበር ወይ ነው? ወይም ደግሞ አዲስ ኪዳን ተጀምሯል?
ደሙን ሳያፈስ በፊት አልተጀመረም አዲስ ኪዳን።
Okay፣ ስለዚህ ሰውየው ገነት የገባው ደሙን ካፈሰሰ በኋላ ነው አይደል? ኢየሱስ
መግባት አይደለም ያልኩ። አሁን ያወራ ነው ስለሱ ሰውዬ አይደለ? ለሱ ሰውዬ የክርስቶስ ደም ያኔ አልፈሰሰም።
እንዴ exceptional ብዬ ሳመጣ አይደል እንዴ አልተቀበልከኝ? Exceptional ብዬ ሳመጣ አልተቀበልከኝም። ስለዚህ የኢየሱስ ደም ጭራሽ ሳይፈስ ሰውየው ገነት ገባ እያልከኝ ነው። ትምህርት ከየት አመጣኸው? ይሄንን አሁን የተናገርከውን ትምህርት ከየት አመጣኸው?
መጽሐፍ ቅዱሳዊ ስለሆነ።
Okay፣ መጽሐፍ ቅዱሳዊ ነው ይሄ አሁን የምትናገረኝ የኢየሱስ ደም ሳይፈስ ሰውየው መንግስተ ሰማይ ገባ የሚለው?
እውነት ነው።
እንደዛ ነው የምታምነው?
Yes፣ እንደዛ ነው የማምነው።
እሺ አምጣ፣ ማስረጃ አምጣ፣ መጽሐፍ ቅዱሳዊ ነው ስላልክ ማለት ነው።
እሺ፣ አሁን ክርስቶስ በዛ ሰዓት ሞቷል።
No, no, no፣ No፣ እኔን አትጠይቀኝ።
ሰውየውን
አሁን ማስረጃ አምጣ። አንተ ብቻ በነገራችን ላይ ይሄ ዓለም ላይ አንተ ብቻ የምታምነው ሃይማኖት ነው አሁን የምትለው ማለት ነው። ዓለም ላይ እንደሱ ብሎ የሚያምን የለም። አንተ ብቻ ነው የምታምነው፣ ብቸኛ ሰው ሰምቼ አይቻለሁ።
እኮ መጽሐፍ ቅዱሳዊ ከሆነ እኔ ብቻዬን ለምን አልቀርም?
እኮ መጽሐፍ ላይ ነው። ይሄንን እኮ ነው ያልኩህ። ስጠኝ መጽሐፉ የቱ ጋር ላንብብ?
እዚሁ የሰውየው ሲናገር የነበረውን ቦታ ላይ አውጥተህ አንብበው።
ስንት ላይ ስንት ላይ ላንብብልህ? ጥቅሱን ስጠኝ።
እሺ፣ ይኸው እዚሁ ላይ እኮ።
እዚሁ ላይ ማለት ምን ማለት ነው?
አደራን ግን እኔ ግን ጥያቄ አለኝ። አደራን። እሺ አባ።
አይሰጥህም። ሉቃስ ላይ ያለው ነው። ከየትኛው ወንጌል እንደምታወጣ አላውቅም። ስለዚህ አቤጽ የአንተ ማስረጃ ስለሆነ አንተ አምጣ።
እኮ ላወጣልህ ነው። እሺ search ላድርግ፣ ትንሽ ጠብቀኝ። ግን እስከዛ እንደዚሁ ልንገርህ።
እሺ። አይ no, no፣ ጥቅስ አሁን ማስረጃ
እኮ ጥቅሱ ልነግርህ እኮ ነው። ዛሬ ከኔ ጋር በእግዚአብሔር መንግስት ትሆናለህ አለው አይደለ?
እሺ እሱን ላምጣልህ፣ እሱን ጥቅስ ላምጣልህ፣ እሱን ላግዝህ።
አዎ አምጣው።
እሺ ሉቃስ 23።
እኔ ስልኬ ስለሚወጣብኝ ነው ስልኬ።
ሉቃስ 23፣ ሉቃስ 23 ላይ አወጣሁልህ። ሉቃስ 23።
እሺ አንብበው። እሺ ስልክ መጽሐፍ Bible አጠገቤ ስለሌለ ነው፣ ከወጣው ስለሚወጣ ነው።
እንደዚህ ይላል። ከተሰቀሉት ከክፉ አድራጊዎቹ አንዱ አንተስ ክርስቶስ አይደለህምን? ራስህን ስለኛ እኛንም አድን ብሎ ሰደበው። ሁለተኛው መልሶ አንተ እንደዚህ ባለ ፍርድ ሳለን እግዚአብሔርን ከቶ አትፈራምን? ስላደረግነው የሚገባንን እንቀበላለን፣ በእኛስ የእውነት ፍርድ ነው፣ ይህም ምንም ክፋት አላደረገም ብሎ ከሰሰው። ኢየሱስም ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው ይላል። እሺ።
Okay እሺ፣ ዛሬ ከኔ ጋር በገነት ትሆናለህ አለው።
አዎ።
ስለዚህ ክርስቶስ ለምንድን ነው የመጣው?
አይ no, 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 no፣ ቶይስ አናደርግም። አሁን ኢየሱስ ደሙ ሳይፈስ ነው ሰውየው ገነት የገባው ነው ያልከው። ለእሱ ማስረጃ
እኮ እዚህ ጋር ፈሷል። የክርስቶስ ደም እዚህ ጋር ፈሷል።
እንዴ ይሄን የተናገረው መቼ ነው እንዴ? ኢየሱስ መቼ እንደሞተ አታውቅም እንዴ? በመጽሐፍ ቅዱስ መቼ ነው ኢየሱስ የሞተው? ቶም ደም መፍሰስ ብቻ ሳይሆን
እኮ እዚህ ጋር ሞቷል፣ ክርስቶስ ሞቷል። ፈሰሰ የሚለው እኮ ሲመታ የገረፈውን ሳይሆን ክርስቶስ የመጣው
አስተምረኝ ካልክ እኔ ከ Friday ጀምሮ የሆነውን ነገር Friday፣ Saturday፣ Sunday ምን እንደሆነ አጥቢያ ድረስ በተንትኛ አስተምርሃለሁ። ግን አንተ አሁን ማምነው መጽሐፍ ቅዱስ ስለምል ማምነው እምነቴ ነው ስላልክ ጥያቄ እየጠየኩ ነው ያለሁት። ኢየሱስ የሞተው መቼ ነው? ምን ቀን ነው የሞተው? Comment ኡን ዝጉት፣ አንድ ጊዜ comment ኡን ዝጉት። መቼ ምን ቀን ሞተ ኢየሱስ?
ኢየሱስ ክርስቶስ ዓርብ ነው የሞተው።
Okay፣ ይሄኛው ዛሬ በገነት ከኔ ጋር ያለው ምን ቀን ነበር?
ሳይሞት በፊት።
ቀኑን የጠየኩ ሲሞትና ሳይሞት አላልኩም። ምን ቀን ነው?
አሁን ሳይሞት ካልኩ እንደ exact ቀኑን መንገር የምር የሚጠቅምህ?
እንዴ ይጠቅመኛል። እኔ ጠያቂ አይደለሁ እንዴ? ምን ቀን ነው?
ኢየሱስ ክርስቶስ እዛው መስቀል ላይ ሆኖ ነው አይደለ ነፍሱን የተወው? እዛው መስቀሉ ላይ ከሆነ ነፍሱን የተወው ዓርብ ቀን ነበር እንደዚህ ተሰቅሎ የነበረው ማለት ነው።
አይ፣ እኔ ያልኩ ያለሁት ኢየሱስ ይሄን እየተናገረ ያለው ስለሞቱ ተነጋገርን፣ ጨረስን። ዛሬ በገነት ከኔ ጋር ትሆናለህ ያለው ምን ቀን ነው ነው የኔ ጥያቄ። ካልገባ ደግሜ አብራርቼ እጠይቅሃለሁ። ዛሬ ያለበት ቀን መቼ ነው ነው?
ዓርብ ቀን፣ exactly አላውቀውም፣ ዓርብ ይመስለኛል።
እሺ፣ ማወቅ ሊኖርባ ምክንያቱም የመጀመሪያው መልስህን እኮ የሚከተል ነው። ቀላል ነው። የመጀመሪያውን ከመለስክ ይሄኛው ቀላል ነው። ዓርብ ነው የሞተው ካልክ ከዛ በኋላ ይሄን የተናገረው ቀን መቼ ነው? መስቀል ላይ ሆኖ ከሆነ I think ከባድ አይደለም ይሄንን ለመመለስ ማለት ነው። Okay እሺ፣ እሺ በቃ እኮ ከባድ አይደለም እያልኩ ለመመለስ እያልኩ ነው የነበረው፣ ትቼዋለሁ እሱን።
ዓርብ አልኩኝ እኮ።
ስለዚህ አሁን የምታሳየኝ ኢየሱስ ዓርብ ቀን ነው የሞተው። ኢየሱስ ይሄንን በመስቀል ላይ ሆኖ ዓርብ ቀን ነው የነገረው። ስለዚህ ኢየሱስ ደሙ ሳይፈስ ነው ያልክበትን ማስረጃ አምጣልኝ። ዓርብ ቀን ከሞተ ኢየሱስ መስቀል ላይ ከሆነ ኢየሱስ ያለው ይህን የተናገረው መስቀል ላይ ሆኖ ሳለ ከሆነ ይሄ ሰውዬ መንግስተ ሰማይ የገባው ኢየሱስ ደም ሳይፈስ ነው ብለሃል። እንዴት ሊሆን እንደሚችል ይህንን ልታስረዳን ትችላለህ? Logic ኡ ብቸኛው አማኝ አንተ ስለሆንክ ማለት ነው።
እሺ፣ logic ኡን እሺ ላስረዳ። እኔ የማምነው ክርስቶስ የመጣው መስቀል ላይ ለመሰቀል ብቻ አይደለም።
አይ፣ እኔ አሁን
ላስረዳህ እኮ ነው።
እሺ።
መስቀል ላይ ለመሰቀል ብቻ አይደለም። መስቀል ላይ ለመሰቀል ከሆነማ እኮ ሌላውም ሰው ይሰቀላል።
እሺ፣ አሁን ወደ point እንድትመጣ እየጠበቅኩ ነው።
ነገር ግን ተሰቅሎ Sorry፣ ስልክ ዘግቶ ተደውሎብኝ ነው። ተሰቅሎ ለመነሳት ነውና ሲነሳ ነው የተመረቀው። ሞቶ ከቀረማ እኮ እንደሌላው እኮ ሰው ሆነ ማለት ነው። ስለዚህ ክርስቶስ ሞቶ ቀርቶ ሳይነሳ አዲስ ኪዳን የሚመረቅበትን ምክንያት ብታስረዳኝ ደስ ይለኛል። አንተ
አሁን ምንድን ነው እያወራህ ያለው? እኔ የጠየኩህን ጥያቄ ትመልሳለህ ብዬ ሳመጣ ሌላ topic ቀይረህ ሌላ ጥያቄ ታመጣለህ። እኔ የጠየኩህ ዓርብ ቀን ነው ኢየሱስ የሞተው ብለሃል። ይህን እየተናገረ ያለው ዓርብ ቀን በመስቀል ላይ ነው፣ ግን የኢየሱስ ደም ሳይፈስ ነው ልጁ መንግስተ ሰማይ ገባው አልክ። ከጌታ ጋር በገነት የነበረው የኢየሱስ ደም ሳይፈስ ነው አልክ። ለእሱ ማስረጃ እየጠቀስኩ ነበር፣ አመጣለሁ ብለህ ነበር። እሱን እየጠበቅኩ ነበር። ምክንያቱም
እኔ እኮ ማስረጃ እኮ ነገርኩህ እኮ።
አንተ ነህ እንደዚህ የምታምነው፣ ምድር ላይ እንዳንተ የሚያምን ሰው የለም። በነገራችን ላይ ምድር ላይ የምታምነው አንተ ብቻ ነህ። የኢየሱስ ደም ሳይፈስ ነው ያ ሰው፣ የምሬ ነው የምልህ፣ ያ ሰው ከጌታ ጋር የነበረው በገነት ደሙ የኢየሱስ ደም ሳይፈስ ነው ብለን ብቸኛ የምታምን አንተ ነህ። በነገራችን ላይ አይ አይደለም፣ ሌላ
መጽሐፍ ሐዋርያቶቹም እንደዚህ ነው የሚያምኑት።
አምጣ፣ ማስረጃ አምጣ።
ክርስቶስ እዛ ጋር ደም ፈሷል ማለት እኮ ሞቷል ማለት እኮ ነው።
እኔ አሁን ከቅድም ጀምሮ ማስረጃ አምጣ ስልህ እንዲህ ከሆነ እንደዚህ ትለኛለህ። አሁን እኮ እንዲህ ከሆነ እንዲህማ ስላላግባባን እኮ ነው አይደል? እንዲህ ማስረጃ መጠየቅ ውስጥ የገባ ነው። ማስረጃ መጠየቅ ውስጥ የገባን እንዲህ ከሆነ እንዲህ ይሆናል አይደል እኮ። ምን ማስረጃ ይኸውና፣ ይኸውልህ ማስረጃ አለኝ፣ በዚህ ምክንያት እንደዚህ ነው ማምነው፣ እንደዚህ ነው እውነቱ ብለህ ማስረጃ እንድታመጣልኝ ነው። ወይ እኔ ከ church fathers commentary ሊሆን ይችላል whatever፣ ብቻ አምጥተህ ይኸው ማስረጃ ብለህ እንድታመጣልኝ ነው የጠየኩህ።
Okay፣ ማስረጃ እኮ ሰጠሁ እኮ። አሁን ለምሳሌ ስሰጥህ እየመለስክልኝም አይደለም አንተ።
ምን ማስረጃ ሰጠኸኝ? ምንም አልሰጠኸኝ።
ሰጠሁ እኮ፣ እዛ ጋር ደሙ አልፈሰሰም ክርስቶስ። ስለዚህ እኮ ሲነግራቸው የእግዚአብሔር መንግስት እኮ በዚህ ነች በዚህ ነች አትባልም። እነሆ
ዓርብ ኢየሱስ ደም አልፈሰሰም? ሳይፈስ ነው የሞተው። ደሙ ሳይፈስ ነው የሞተው ኢየሱስ።
ደሙ ፈሰሰ ማለት ስለፈሰሰ ነው እንዴ ዳንኩ አንተ?
አዎ፣ ምን ጥያቄ የለውም። ደሙ ፈሶልኝ ነው የሞትኩት። እሱን አስረዳሃለሁ። ቆይ።
ስለዚህ እየፈሰሰ ባለበት ሰዓት ነው የዳንከው ወይስ በመነሳቱ ነው የዳንከው? በትንሳኤው ነው የዳንከው?
ቆይ ቆይ ቆይ፣ ችግር የለውም። እሱን እነግርሃለሁ። ወደ እኔ አሁን ያንተን እንትን ለማስረሳት ወደ
ይሄን መልስልኝ አንዴ፣ ይሄን መልስልኝ።
ጥያቄን መልስ። እንደዛ እኔ አሁን ኤፍሬም ባለ ጊዜ ቤት እኮ ነው ያለው አባዬ። እኔ professional debater ነኝ። አሁን እኔን ጥያቄ ስጠይቅ ለማስረሳት ጥያቄ ትጠይቃለህ እንዴ? እኔ እንትን ካልኩኝ እኮ በቃ አልኩኝ ነው። አይ እንደዚህ በትምህርት መልክ ይሁን ምናምን የምትለው ከሆነ ልቀይርልህ እችላለሁ። ግን አሁን ጥያቄን እየመለስኩ ያንተን ጥያቄ እንደረሳ ምናምን ከሆነ እሱ የሚሆን አይደለም አባዬ፣ እንደዛ የሚሆን አይደለም። አሁን አንተ ዓርብ ዕለት ኢየሱስ ደም አልፈሰሰ፣ ኢየሱስ ደሙ ሳይፈስ ነው ወይ የሞተው እያልኩ ነው።
ደሙማ እኮ አሁን ለምሳሌ ደሙ ፈሷል፣ ግን ፈሶ በመቅረቱ ደሙ ፈሶ ነው የዳነው ሲባል ኢየሱስ ክርስቶስ
ለምንድን ነው ደሙ ሳይፈስ ነው ሰውየው ደሙ ሳይፈስ ነው በገነት ከጌታ ጋር የነበረው ለምንድን ነው ያልከኝ? ካደ
አንተ literally ነው እኮ እያየው ያለው፣ ቀጥታ ማለት ነው።
Literally ነው፣ literally ነው። የኢየሱስ ደም literally ነው የፈሰሰው አባዬ፣ literally ነው የምወስደው፣ literally ም ነው ደግሞ የሚወሰደው እና እሱንም ደግሞ metaphoric ነው ልትል ነው? Literal ነው እኮ፣ የኢየሱስ ደም መፍሰስ እኮ literal ነው። የሰውየውም ገነት መግባት literal ነው።
የሰውየው ገነት መግባት ምንም ጥያቄ የለውም፣ literal ነው። ግን አሁን አንተ የምትናገረው ነገር ይጋጫል።
የኢየሱስ ደም መፍሰስስ literal አይደለም? የኢየሱስ ደም መፍሰስስ literal አይደለም?
Literal አይደለም ስልህ ፈሷል፣ ግን የማንም ሰው ደም ይፈሳል በዛ ሰዓት። የኢየሱስ ክርስቶስ የሚለየው ፈሶ አልቀረም፣ ሞቶ አልቀረም።
ያቡዬ፣ እኔ ተውኩኝ፣ ሀሳቤን አንሰው፣ ግን እንደዛ እንዳትል ይሄንን እንትን አልበል። ለሁለተኛ ጊዜ እንደዛ እንዳትል። ኢየሱስ ደሙ ፈሶ ነው ከዛ ሰውየው በገነት ከኔ ጋር ትሆናለህ ያለው። ሰውየው ገነት የገባው የኢየሱስ ደም ፈሶለት ነው። የኢየሱስ ደም
ስለዚህ አዲስ ኪዳን ነው እሱ ጋር።
ኢየሱስ እኮ ለአዲስ ኪዳን የሚፈሰው ደሜ ነው አላለም? የአዲስ ኪዳን የሚጀምረው በኢየሱስ ደም መፍሰስ ነው። ይህንንም ሳታውቅ ነው እንደምትከራከረኝ? አዲስ ኪዳን በኢየሱስ ደም መፍሰስ ነው የተጀመረው። ደም ሳይፈስ ስርየት የለም፣ የኃጢአት ስርየት የለም አይልም። የኢየሱስ ደም ሲፈስ እኛ የኃጢአት ስርየታችንን ተቀብለናል። አዲስ ኪዳን በሙሉ የሚያወራው ይሄ አይደለ እንዴ? እንዴት ይህን ሳታውቅ ትከራከራለህ? ይሄ እኮ
እሺ፣ እዚህ ጋር አንድ ጥያቄ ልጠይቅህ ላስቆምህና።
ምን ትጠይቀኛለህ አንተ? ምንም የምታነሳው
Last ጥያቄ ነው የምጠይቅህ። Last ጥያቄ ልጠይቅህና ልውጣ። ይሄን አንዴ መልስልኝ።
እሺ፣ ቤኪም መጠየቅ ፈልገዋል። እሺ።
አንድ ይሄን ጥያቄ ልጠይቅህና
ወንጌል አማኝ ነህ አንተ?
Exactly፣ ወንጌል አማኝ እኮ እኔ ግን የማምነው ሰው ያለኝን ሳይሆን መጽሐፉን ነው የማምነው።
የወንጌል አማኝ
አንዴ ቆይ ልጠይቀው brother፣ 5 ደቂቃ ቤካ።
የወንጌል አማኝ ነህ ወይ? የመጀመሪያ የወንጌል አማኝ ነኝ ብለህ ነው የገባው ስትገባ?
የወንጌል አማኝ ነኝ። አዎ።
የት church ነው?
እኔ?
በቃ ቤተ እምነታችሁን በትክክል ተናግራችሁ ነው እንዴ። እናንተ ጥሩ ነገር እኮ ብትናገሩ ቤተ እምነታችሁን እኮ ታስከብራላችሁ። አሁን ይሄ ራሱ የሚያሳየው አንድ የሆነ በቃ እንትን ነገር አለ፣ right? Suspicious ነው፣ በጣም ትክክል አይደለም። ለሰዎች የሚሰጠው ትርጉምም ትክክል አይደለም። ቤተ እምነታችሁን እንደ ከዚህ ቤተ እምነት ነኝ ብላችሁ ተናግራችሁ ነው እንትን ማለት ያለባችሁ። እና እኔ እኮ አይ ደሙ ሳይፈስ ነው ምናምን ሲለኝ እኮ ግራ ገባኝ። ወንድምነት ጥያቄ ልጠይቀው ስትል እሺ የገባህ ነገር ነበር ማለት ነው። እሺ።
አይ ችግር የለውም። እኔ አሁን አንተ ትመልስላቸዋለህ፣ ችግር የለውም። ምንድነው መሰለህ፣ አንዳንድ ጊዜ ጥያቄ ጥያቄ ነው፣ በቃ አለቀ። ጥያቄ argument ሊያደርግ አይደለም የመጣው እና በጣም argument ከበዛበት ጉዳዩ ሌላ ነገር ነው።
ቆይ ቆይ፣ guest ላይ መጥተዋል። ቆይ፣ guest ላይ መጥተዋል። አንድ ጊዜ። ጨለማችን በራ፣ ጨለማችን በራ፣ ጌታ ኢየሱስ ቆሞ ተራራ፣ ወደኛ ሲጠራ ጨለማችን በራ። እሺ፣ እንትን እያለ ነው፣ እየተሽከረከረ ነው እንትኑ። እሺ፣ ሌላ ጥያቄ ያለው ሰው መግባት ይችላል። ሌላ ጥያቄ ያላችሁ ሰዎች መግባት ትችላላችሁ።
እኔ ያው ጥያቄ እንድትጠይቁ ነው። ግን አንዳንዴ እንደዚህ እኔ ለመጠየቅም እንትን የለኝም፣ ፍላጎት የለኝም። ጥያቄና መልስ ላይ ጠይቁ ስል እንድትጠይቁና እንድመልስ ነው። ግን አንዳንዴ እንደዚህ ቤተ እምነታቸውን ደብቀው ሲመጡ፣ which is ደግሞ መጽሐፍ ቅዱስ ላይ ትክክል ያልሆነ ሀሳብ ሲያነሱ የዛኔ ነው እኔ ወደ እንትኑ የምገባው ማለት ነው፣ ወደ ጥያቄ የምገባው። እና መጨረሻ ላይ ያነሳው ሀሳብ አሁን በክርስትናው ዓለም ላይ ያልታመነ እውነት ነው። የኢየሱስ ደም ሳይፈስ፣ አንደኛ ሰውየው ወደ ገነት የገባው ኢየሱስ ደም ሳይፈስ ነው የሚለው፣ እንደገና Friday የኢየሱስ ደም አልፈሰሰም ነበር የሚለው፣ Friday ነው ሞተው ብሎ እንደገና ደግሞ አልፈሰሰም ነበር የሚለው፣ ይሄ አሁን I think እንትን መሆን አያስፈልግም። ይሄ የክርስትና ሀሁ ነው። ማንም አሁን የ Sunday school ሕፃን ምንም ጥያቄ የለውም። አንስታችሁ አምጥታችሁ እንዴት ነው የኢየሱስ ሞትና ትንሣኤ ብትሉት Friday በመስቀል ላይ እንደተሰቀለ፣ ደሙ እንደፈሰሰ፣ እንደሞተ፣ እንደገና ደግሞ ለእሑድ አጥቢያ እንደተነሳ ምናምን፣ ይሄ አሁን እንዳልኳችሁ ከ Sunday school ያለፈ እውቀት አይደለም። So ይሄ እንደዚህ አይነት ነገሮች እንትን ሲሉ ነው እንጂ እኔ የመጠየቅ ፍላጎት የለኝም። እኔ እንዲጠይቁ ብቻ ነው እንጂ ልጠይቅ አልፈልግም። እኔ ሰዎችን ጥያቄ ያለው መግባት ይችላል። ጥያቄ ያለው ሰው አንድ ቁጥር ይጻፍና መግባት ይችላል።
እዚህ ጋር ትንሽ ጥያቄ ስለሆነ ነው።
ውሃ ወልድ ነው ብለህ ነበረ?
አዎ።
ማን ነው ውሃ ወልድ ነው ያለው?
አይ፣ ባለፈው ጠይቄ ነበረ። አንድ ፓስተር ስጠይቅ ወልድ ውሃ ወልድ ነው ብለን የምናምነው ብሎ መለሰ።
ሌላ ፓስተር አድርገው ጫጫታ አለ። So ሌላ ፓስተር ምንድን ነው ብለህ ስትጠይቀው ውሃ የሚለው ወልድ ነው አለ። እንደዛ ነው፣ እንደዛ ነው ስለ ወንጌል።
አዎ፣ ውሃ ወልድ ነው ብሎ መለሰ።
አይ፣ ውሃ ወልድ ነው የሚባል ነገር የለም። እንደዛ አይነት ትምህርት የለም። ውሃ ወልድ አይደለም። ምናልባት ቃል ነው ስለ ብሎ ከሆነ እና ቃል ደግሞ አካላዊ ቃል እግዚአብሔር ወልድ ነው ብለህ አምነህ አንተ ራስህ ተንትነው ከሆነ እሱ I don't know። ግን እዛ ጋ ያለው ምንድነው? ከውሃና ከመንፈስ ቅድም አብራርቼዋለሁ። Actually ደግመህ ነው የምታነሳው። በጣም በተደጋጋሚ የሚነሳ ጥያቄ ነው። ከዛ ጋር ከውሃና ከመንፈስ ካልተወለደ በቀር ይላል። ከውሃና ከመንፈስ ካልተጠመቃችሁ በቀር የሚል ነገር የለውም። እዛ ጋር ስለ መጠመቅ የሚያወራው ነገር የለም። ስለዚህ ውሃ ባለበት ሁሉ ጥምቀት ነው ብሎ ያኔ ጥምቀት ትምህርት መስራት ትክክል አይደለም። መጽሐፍ ቅዱስ ላይ የእግዚአብሔር ቃል በጣም ብዙ ቦታ ላይ የሚያነጻ ሆኖ ቀርቧል። የሚወልድ ሆኖ ቀርቧል። ስለዚህ ከውሃና ከመንፈስ ካልተወለዳችሁ በቀር የሚል ስላለ ውሃ የሚለው ጥምቀት ነው ማለት ትክክል አይደለም። ጥቅሶቹ በርካታ ጥቅሶች አሉ። ቅድም ተነስተዋል፣ በርካታ ጥቅሶች ማለት ነው። ለምሳሌ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያው እና ዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው የተወለዳችሁት ይላል። አሁን አየህ፣ ይሄ አንደኛ ጴጥሮስ 1:3 ላይ ነው ያለው። እዛ ላይ አሁን ቃል እንደሆነ፣ ከማይጠፋ ዘር ከእግዚአብሔር ቃል እንደተወለድን ይነግረናል። እና ዮሐንስ 15ም ላይ ካየ ኢየሱስ እኔ እውነተኛው ግንድ ነኝ እንዲህ እንዲህ ካለ በኋላ እናንተ ስለነገርኳችሁ ቃል አሁን ንጹሕ ናችሁ አለ። ስለሚቆረጡት እያወራ ማለት ነው። ቃሉ እንዳነጻቸው እየተናገረ ነው። በጣም በርካታ ጥቅሶች አሉ መጽሐፍ ቅዱስ ላይ የእግዚአብሔር ቃል እንደሚያነጻ፣ የእግዚአብሔር ቃል እንደሚወልድ ማለት ነው። እና ስለዚህ እዛ ጋር ከውሃና ከመንፈስ ስላለ ውሃ የሚባል ነገር በተገኘበት ሁሉ ጥምቀት ነው ብሎ ማንሳት ትክክል አይደለም እና የእግዚአብሔር ቃል ነው ማለት ነው እዛ ጋር ያለው። እሺ።
እሺ፣ መወለድ የሚለው እዚህ ጋር በአዲስ እትም መጽሐፍ ላይ በ commentary ላይ ውሃ የሚለውን የዮሐንስና የዮሐንስ ጥምቀትን ያመለክታል ብሎ ይፈታሉ። እዚህ ጋር commentary ላይ እዚህ ጋር አሁን ልክ ነው።
እሺ፣ በጣም ጫጫታ አለ አንተ ጋር። አሁን commentary ላይ እዚህ ላይ አሁን እንትኖች ያሉበት debatable የሆነ ክፍል ነው። School of thought አለ። So የተለያየ ትምህርት የሚሰሩ ሰዎች አሉ። እዚህ ጋር ይህም በተመለከተ ውሃ የሚለውን ማለት ነው፣ ከውሃና ከመንፈስ የሚለውን ሀሳብ ማለት ነው። So አሁን commentary ላይ እንትና እንደዚህ ያለ፣ እንትና እንደዚህ ያለ የምትለውን ብዙ የተባለ አለ እሱ ላይ። So እኔ አሁን እዛ ላይ lecture እየሰጠው ስላልሆነ እኔ እዚህ school of thought ኦችን አምጥቼ እንትና እንደዚህ ብለዋል፣ እንትና እንደዚህ ብለዋል፣ እንትና እንደዚህ ብለዋል፣ እንትና እንደዚህ ብለዋል ልላል። የኔ approach እንደዛ አይደለም። Academicial እንትን ለመስጠት አይደለም የመጣሁት። ስመጣ እዚህ ማምንበትን የእግዚአብሔር እውነት ትክክል ነው ብዬ ያመንኩበትን እሱን ነው ለሰዎች የምሰጠው። ስለዚህ የተለያዩ ፍቺዎችን ልታይ ትችላለህ፣ ግን ትክክለኛው የእግዚአብሔር ቃል የሚለው ይሄን ነው ብዬ ነው ማምነው፣ እሱን ነው የምሰጥ። እንትን ላይ እንደዚህ ብለዋል። በጣም በርካታ ሀሳቦች የሚሰጡበት ክፍል ነው። እንዳልኩት debatable የሆነ ጥቅስ ነው። So የእግዚአብሔር ቃል የሚለውን እውነት ነግሬሃለሁ እኔ ማምንበትን።
ለምሳሌ የኢትዮጵያ ወንጌላዊ ቤተክርስቲያን፣ እኔ አሁን የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ አማኝ ነኝ። ለምሳሌ እሷ ውሃ ብላ ነው የምትፈታው። ለምሳሌ እሷ ተሳስታለች ወይስ እንዴት ነው?
አይ፣ መካነ ኢየሱስ ተሳስታለች፣ በዚህ ጉዳይ ላይ ተሳስታለች፣ ትክክል ነች አይደለም የሚል ሀሳብ አሁን እንደዛ ብዬ ሀሳብ አልሰጥም። መካነ ኢየሱስ obvious ነው። ጥምቀትም የጌታ እራት sacrament ኦችን በተመለከተ ከሌሎች evangelical which is ከሉተራንና መካነ ኢየሱስ ከሌሎቹ evangelical እንትን breakdown ሀሳቡ breakdown ሲደረግ ብዙ ያልተለየ ግን በ terminology ደረጃ የተለያየ terminology እንዳለ ይታወቃል። መካነ ኢየሱስ እና ሌሎች ሉተራን ማለት ነው። So በዚህ ብቻ ሳይሆን በጠቅላላው ማለት ነው። ለምሳሌ ጥምቀትን በተመለከተ፣ የውሃ ጥምቀትን በተመለከተ ሉተራውያን ጥምቀት ያድናል ብለው ነው የሚያምኑት። ለምሳሌ እኔ background ሉተር ስላልሆነ ጥምቀት አያድንም ብዬ ነው የምናገረው። So ሉተራውያን ግን breakdown ሲያደርጉት ያንን ጥምቀት ያድናል የምንለው በዚህ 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 ምክንያት ነው ብለው የሚያስቀምጡት ሀሳብ አለ። በዚህ በዚህ ምክንያት ነው ጥምቀት ያድናል የምንለው ብለው ቅድም እንደተናገርኩት እምነትን ማዕከል ያደረገ ማለት ነው። የሉተራውያንም የመካነ ኢየሱስም ሃይማኖት ሰው በጸጋ ብቻ በእምነት በኩል ብቻ በኢየሱስ ክርስቶስ ይድናል ብለው ነው የሚያምኑት። እንደዚህ ካሉ በኋላ ጥምቀት ያድናል የሚል ነገር ይናገራሉ። ጥምቀት ያድናል ሲሉ ግን means of grace ናቸው ብለው ስለሚያምኑ ነው። ሰዎች በሚጠመቁበት ወቅት እግዚአብሔር ቅድም ስል ነበር በተደጋጋሚ እምነትን ይፈጥራል በልባቸው ያ እምነት እያሉ ነው የሚያብራሩት ማለት ነው። እና breakdown ሲደረግ ተመሳሳይ ነገር አለው terminology ላይ የተለየ ነገር ቢኖረውም። ስለዚህ ሉተራውያንም ይሁን መካነ ኢየሱስ በዋናው የእግዚአብሔር ቃል እውነት ላይ በመሰረታዊ በሆነው በክርስትና አስተምህሮት ላይ ትክክለኛና ጤነኛ አስተምህሮ ነው ያላቸው። Sacrament ኦችን በተመለከተ ግን ጥምቀትንና የጌታ እራትን በተመለከተ የሚጠቀሟቸውን አንዳንድ terminology ዎች እና የተወሰነ እንትኖች እኔ አሁን personally አልቀበልም ሉተራይን ስላልሆንኩ ማለት ነው። እኔ አልተቀበልኩም ማለት ግን it doesn't mean እነሱ ተሳስተዋል ማለት ደግሞ አይደለም፣ እንደዛ ማለት ነው። So የ terminology ም ልዩነት አለ። Breakdown ሲደረግ የተወሰነ ለምሳሌ እኔ በቃል ብቻ ብዬ እምነትን በቃል ብቻ ነው ብዬ ማምነው። እነሱ ይመጡና አሁን መካነ ኢየሱስ ስለሆንክ አንተ ደግሞ ትመጣና ልክ ነህ ኤፍሬም፣ በቃልም ነው፣ ትክክል ነው፣ በቃል ነው አንዱ ነው ደግሞ በ sacrament ኦቹም በኩል ነው፣ በጌታ እራትም እንደገና በጥምቀትም በኩል ነው ትላለህ አንተ። Okay፣ ልዩነታችን እሱ ነው። Base የምናደርገው ግን የእግዚአብሔር ቃል ላይ ነው። Base የምናደርገው ግን faith ላይ ነው፣ ሁለታችንም ማለት ነው። That's why we are አንድ ላይ የሆነው ማለት ነው። አንድ ላይ ህብረት የምናደርገው። So essential የሆነው መሰረታዊ የክርስትና አስተምህሮታችንና doctrine ኣችን ነገረ ድነት ላይ አንድ ነው፣ ወጥ ነው፣ ተመሳሳይ ነው። እንዳልኩ ግን ጥምቀትን የጌታ እራትን በተመለከተ የምንጠቀመው terminology እና breakdown ሲደረግ አንዳንድ ሀሳቦች የምንለያይባቸው አሉ እና እሱን ነው ለማለት የምፈልገው። ከታች ውሸት ውሸት እያሉ ኦርቶዶክሳውያን እየተንፈራፈሩ ነው። በቃ እንደዚህ ነው። እኔ እንትን ብላችሁ እናንተ የመከፋፈሉን እንትን ትሰራላችሁ፣ እኔ ደግሞ መርፌ እየወጋው እየመጣው እሰፋባችኋለሁ ማለት ነው። ምንም ልታረጉ አትችሉ። ያው ማልቀስ ይሻላል እንዳለው ልጅ ዝም ብላችሁ ማልቀስ ነው እናንተ። እና እናንተ ለመቅደድ ስትሞክሩ እኔ እሰፋለሁ ማለት ነው እየመጣሁ ደግሞ እውነትም ስለሆነ ማለት ነው። እኔ ውሸት ተናግሬ አይደለም አንድ ማድረገው። Okay፣ ውሸት ተናግሬ ሳይሆን አንድ ለማድረግ የግድ አንድ ለማድረግ እየሞከርኩ ያለሁት እውነት ላይ ተመስርቼ ማስረጃዎችንም አምጥቼ ነው። Okay፣ ሉተራን የሚያምኑትን ማስረጃ አምጥቼ አሳይቻችኋለሁ፣ ለጥፌላችኋለሁ።
የአብያተ ክርስቲያናት ህብረት መካነ ኢየሱስ መስራች የሆነችበትንም መሪም የሆነችበትን አምጥቼ ምን እንደሚያምኑ አሳይቻችኋለሁ። ከዚህ በላይ ምንም ላደርጋችሁ አልችልም። አየለ የሚባል ሰውዬው የጻፈው ከዚህ ውጪ ማለት ነው። So የቤተ እምነቷን ትምህርት ይዤ መጥቼ የተቋሟን አስተምሮ አምጥቼ አሳይቻችኋለሁ። ስለዚህ በወንጌላውያን መካከል በቃለ ሕይወት እና በመካነ ኢየሱስ፣ በሙሉ ወንጌል እና ደግሞ በሉተራን መካከል ምንም የሆነ ምንም ልታወጡ የምትችሉት መሰረታዊ የሆነ የክርስትና አስተምሮ ልዩነት የለንም። አንድ አይነት ትምህርት ነው ያለን። አንድ አይነት የክርስትና አስተምሮ ነው ያለን። እንዳልኳችሁ sacrament ኦችን በተመለከተ እነሱ የሚረዱበትና እኛ የምንረዳበት መንገድ breakdown ሲደረግና በተወሰነ እንደገና terminology ላይ የተወሰነ ልዩነት አለ። ግን መሰረታችን ግን የሁለታችንም እምነትና የእግዚአብሔር ቃል። ስለዚህ አንድ አይነት ነን፣ ምንም አይነት ልዩነት የለንም ማለት ነው። ልዩነት ያለብንም ቦታ ነግሬያችኋለሁ። ለምሳሌ እኔ በእግዚአብሔር ቃል ብቻ ስል እነሱ ደግሞ በእግዚአብሔር ቃልም ትክክል ነው ደግሞ በ sacrament ኦችን በኩል ነው ደግሞ ብለው ይናገራሉ። Okay፣ በቃ ይሄ ነው ልዩነቱ፣ basic የሆነው ልዩነት ማለት ነው። ስለዚህ እነሱ በእግዚአብሔር ቃል ብቻ የሚለውን ሳይገፉ ማለት ነው። እኔ በዚህ እነሱ ደግሞ የሚያስቀምጡትን በዛ ያለውን ሀሳብ ሳልገፋ so በዚህ እውነት ላይ እንቆማለን። ምክንያቱም አንድ ያደረገን base ኣችን እምነት የሚባለውና የእግዚአብሔር ቃል የሚባለው። አሁን ሉተራንና መካነ ኢየሱስ ቤት ሄዳችሁ ሰው የሚድነው እንዴት ነው ካላችኋቸው የመካነ ኢየሱስም የሉተራውያንም official ትምህርታቸው የተቋሙ አስተምሮ absolute የሆነውን እውነት ነው የምነግራቸው። Absolute የሆነው ትምህርት actually መዋሸት አልችልም። እኔ በዋሽ እኮ መካነ ኢየሱስና ሉተራን ይጠይቁኛል፣ ወንጀልም ጭምር ነው እኮ የምናገረውን ነገር ትክክል ካልሆነ ማለት ነው። አንድ ቤተ እምነት እንደዚህ ነው የምታምነው ብዬ በስህተት ከተናገርኩ ወንጀል ጭምር ነው። ስለዚህ መካነ ኢየሱስም ሉተራውያንም ነገረ ድነት ትምህርታቸው ሰው እንዴት ይድናል ብትሏቸው ሰው በእግዚአብሔር ጸጋ ብቻ በእምነት በኩል ብቻ በኢየሱስ ክርስቶስ ነው የሚድነው ብለው ነው የሚያምኑት። Okay፣ ይሄ ነው የወንጌላውያን አማኞች በጠቅላላ ትምህርት። የሙሉ ወንጌልም የመካነ ኢየሱስም የቃለ ሕይወትም የሁሉም ትምህርት ይሄ ነው። የሁላችንም አስተምሮ ከዚህ የተለየ አስተምሮ የለንም። Okay, then ካዲያ ከመጣ በኋላ ጥምቀት ለድህነት ብለው መካነ ኢየሱሶች ያምናሉ። የጌታ እራትን እንደዚህ ለኃጢአት ስርየት ብሎ ያምናሉ። ሌሎቹ ሙሉ ወንጌል፣ መካነ ኢየሱስና እንደዚህ ያሉት ደግሞ አያምኑም። ካዲያ ይሄኛውስ ትክክል ነው። ይሄ breakdown ይደረግ ነው። Okay፣ ይሄኛው breakdown መደረግ አለበት። እነሱ ጥምቀት ለድህነት ነው ብለው ያምናሉ። ትክክል ነው። Breakdown ሲደረግ ግን ጥምቀት ለድህነት ነው ብለው ሲያምኑ መጀመሪያ ሰው የሚድነው በጸጋ ብቻ በእምነት በኩል ብቻ በኢየሱስ ክርስቶስ ነው ካሉ በኋላ ጥምቀት ያድናል ደግሞ ሲሉ ምን እያሉ ነው? Means of grace ናቸው ሲሉ ምን ማለታቸው ነው? እነሱ እሱ መታየት አለበት። ሌሎቻችሁ እንደምትሉት cult ትምህርት አለ። ለምሳሌ ለመስፋት የምትፈልጉት አለ። ለምሳሌ አንዳንዶቹ ቤተ እምነት ታውቃላችሁ፣ ጥምቀት ያድናል ብላችሁ ነው የምታምኑት። ስለዚህ ሰውየው ሕፃኑ ጥምቀት ውስጥ ሲገባ ድኗል ትላላችሁ። ሉተራውያን እንደዛ ብለው አያምኑ። እምነትን ጌታ ይሰጠዋል፣ የማመንን ስጦታ በልቡ ይፈጥራል፣ በሕፃኑ እምነት ይድናል ብለው ያምናሉ። በጥምቀቱ እንደዛ ብለው ነው የሚያምኑት። እናንተ እንደዛ ብላችሁ አታምኑ። Okay፣ ሕፃኑ አምኖ ነው ሲጠመቅ እምነትን ጌታ በልቡ ፈጥሮ ምናምን ብላችሁ አይደለም የምታምኑት። So እናንተ የምትገናኙ አይደለም። የግድ ተንጠራርታችሁ ለመጨባበጥ የምትፈልጉት ነገር በመሀላችሁ ሰፊ ገደል አለ፣ ምንም ማያገናኝ ማለት ነው። So እንደዛ ነው ነገሩ ማለት ነው። ስለዚህ መካነ ኢየሱስም ሉተራንም ቢሆኑ ቀጥሎ ያሉትም ሌሎች አብያተ ክርስቲያናት ሙሉ ወንጌል ቃለ ሕይወት ቢሆን ወጥ የሆነ አንድ የሆነ እንትን አለ። እነሱ አሁን ድነትን የሚረዱበት መንገድ የኃላፊ የአሁንና የወደፊት አድርገው ስለሚረዱ በዛ ምክንያት ነው እነዚህን sanctification ላይ በጣም ሰፊ ነው ሀሳቡ ማለት ነው። Justification ሳይሆን sanctification ላይ ያሉ concept ኦችን ደግሞ በደንብ ያነሳሉ ማለት ነው sacrament ኦችን ሲያነሱ። ይሄ ነገር በሰፊው በደንብ ተተንትኖ እንትን ማለት አለበት። እኔ ሉተራውያንም መካነ ኢየሱሶች ሉተራውያንና መካነ ኢየሱሶች I think ይህንን እንትን I think እንትን ብለው አይቻለሁ፣ ማስታወቂያ ነገር አይቻለሁ። ፕሮግራሙ ይደረግ አይደረግ አላውቅም። ይህም በተመለከተ I think ማስተማር አለባቸው በደንብ ማለት ነው። እኛ ቤተ እምነታችን ስናምን እንደዚህ ማለታችን ነው፣ እንደዚህ ማለታችን ነው፣ ጥምቀት ያድናል ስንል፣ ጌታ እራት ያድናል ስንል እንደዚህ ማለታችን ነው ብለው በደንብ ደጋግመው ማሳየት እሱን ነገር ያለባቸው ይመስለኛል። ግን በጣም ደግሞ ጥንቃቄ ይፈልጋል፣ ማወቅ ይፈልጋል። ማወቅም ስለሚፈልግ እንዳልኳችሁ እዚህ ብዙዎቹ መጥተው የሚተነትኑት ሳያውቁ ነው፣ ምንም ሳያውቁ ነው። ጥምቀት ያድናል ብለው ሌሎች ካቶሊክና ኦርቶዶክሳውያን ለጥምቀት የሚጠቅሱትን ጥቅስ እየጠቅሱ ሲፋለጡ ሁሉ አያለሁ፣ ሲደባደቡ ማለት ነው። በጥቅስ እንደዚህ ነው ብለው ቤተ እምነታቸው ማይለውን ጭምር ማለት ነው። እና እሱ ትክክል አይደለም። ግን ሰብሰብ ብዙ ጎበዝ ጎበዝ ልጆች ስላላችሁ እዚሁ ቲክቶክ ላይ ጭምር ሉተራውያን የሆናችሁ ሰዎች፣ መካነ ኢየሱስ ሰዎች ሰብሰብ ብላችሁ ተከታታይ ነገር መስጠት ጥሩ ነው። ትክክለኛውን አስተምሮ ሰዎች ላይ እንትን ላለመፍጠር ማለት ነው። Okay፣ እንደሱ ብታረጉ ቆንጆ ነው። እንዳልኩት ማስታወቂያ አይቻለሁ፣ ግን ፕሮግራም መደረጉን አለመደረጉን አላውቅም። እንደዛ ቢደረግ ግን ጥሩ ነው። እንደዛ ቢደረግ ጥሩ ነው ብዬ አምናለሁ።